በቴክሳስ ኦስተን በጦርነት ምክንያት ጉዳት ለደረሰባቸው ወገኖች መርጃ በተደረገ የገቢ ማሰባሰቢያ ዝግጅት ከ260 ሺህ ዶላር በላይ ተሰብስቧል። ከኦስተን ቴክሳስ እና አካባቢው የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን በዝግጅቱ ላይ ከፍተኛ ተሳትፎ አድርገዋል።
ኢትዮጵያ መቼ ነው የምንደርሰው?
ይሄ ታላቅ ሀገራዊ ጥሪን ተቀብለን አብዛኞቻችን የተለያየ እንቅስቃሴ እያደረግን እንገኛለን። ይህ እንቅስቃሴ እያደረግነው መልኩ ያለነው በሁለት መልኩ ነው። አንደኛ፣ የሚችሉ ሰዎች፣ ዝግጅቱ ያላቸው፣ አቅሙ ያላቸው በዚህ ሰዓት ለማድረግ ሀገራዊ ጥሪውን ተቀብለው በዓሉን ምክንያት በማድረግ ወደ ሀገራቸው ቢቻልና በዋናነት በኢትዮጵያ አየር መንገድ ተጠቅመው ወደ ኢትዮጵያ እንዲሄዱ፣ ያ ማለት ከዚህ ሄደው እዛ የሚጠቀሙትን ገንዘብ በባንክ እንዲመነዝሩ፣ ከዛም ደግሞ ኢትዮጵያ አየር መንገድን በመጠቀም ሀገራችን የውጭ ምንዛሪ እንድታገኝ ማድረግ ነው። ሁለተኛው ግን ከአቅም በላይ በሆነ ምክንያት መሄድ የማይችሉ ሰዎች እዚሁ ሀገር ሆነው እንደዚህ አይነት እንደ ዛሬው አይነት ቀን ላይ ሀገር አቀፍ የሆኑ የገቢ ማሰባሰቢያ ፕሮግራሞች አሉ። እነሱ ላይ አስተዋጽኦ እንዲያደርጉ ማድረግ ነው ማለት ነው።
ኢትዮጵያን ለመርዳት እጃችንን በመዘርጋት ላይ ነን። ይሄም እርዳታ ደግሞ ይቀጥላል፣ ሁልጊዜም አለሁላችሁ ማለት ያስፈልጋልና ይሄንን በማድረግ እተባበራለሁ።
በኢትዮጵያ ላይ የሚደረገው ማዕቀብ መቃወም ይቀጥላል። ወገናችንን በጦርነት የተጎዳውን ወገናችንን የመርዳቱ ጉዳይም በዳያስፖራው ይቀጥላል።
አንገቴ ላይ ብዙ ዓመት ትልቅ ከባድ ስጦታ የነበረው ለእኔ ብዙ value ያለውን አውልቄ ለሀገሬ ሰጥቻለሁኝ እና ሌሎችም ኢትዮጵያውያኖች ይህንን ብዙ የሚያደርጉ አሉ። ያላደረጋችሁም ከሆነ ተነሱ፣ አሁን ነው ጊዜው።
ዓላማችን ቀጣይነት ያለው ነው። በየወሩ መዋጮ እንዲደረግ ነው። እንደገና ዳላስ፣ ኦስተን፣ ሳን አንቶኒዮ፣ the whole ቴክሳስ ደግሞ ፕላን ይዘናል። አንድ ተለቅ ያለ ፕሮግራም surprise ነው፣ አሁን አንናገርም። ትልቅ surprise ይዘናል፣ እየተነጋገርን ነው። The whole ቴክሳስ።
ለወገን የሚደረገው ድጋፍ ተጠናክሮ መቀጠሉን ያወሱት አምባሳደር ፍጹም አረጋ ለዚህም ያላቸውን አድናቆት ለዲያስፖራው ገልጸዋል።
ዛሬ ለወገናችን ካልደገፍን መቼ ነው የምንደግፈው? ምን ሲሆን ነው የምንደግፈው? በግንባር ተገኝተን ይህንን የሽብር ኃይል መዋጋት እንኳን ባንችል የፈጸመውን ጉዳት ያስከተለውን ሰቆቃ ግን በመመለስ ወገናችንን፣ በሕይወት የቀረውን ወገናችንን፣ ቤተሰቡን የተነጠቀውን፣ እድሜ ልኩን የለፋበትን ሀብት ንብረቱን የተነጠቀውን ወገናችንን ሕይወቱን ማቆየት የሚያስችል ድጋፍ ግን ማድረግ ይኖርብናል በሚል ከፍተኛ እንቅስቃሴ ሲያደርጉ ነበር። እናም ለሌሎችም በጣም አስተማሪ በሆነ መልክ ነው የተካሄደ። በተለይ አንዲት እናት ከአንገታቸው የወርቅ ሐብላቸውን በማውለቅ ወገኔ እየተራበ ማጌጥ አይሆንልኝም በሚል ሁሉን በሚቀሰቅስ መልክ ለጨረታ እንዲቀርብ አድርገው ከጨረታውም ከ40,000 የአሜሪካን ዶላር በላይ ሊሰበሰብ ችሏል። ይህ ዘላቂ እንዲሆን ከሁሉም ጋር አብረን ለመስራት ዝግጁ ነን።